በሺህ ዘመናት ውስጥ አብሮን የኖረ ያልተመለሰ ጥያቄ። ጥያቄው የሚፈትነው ሕዝብ፣ ፈተናውን ያልተሻገረ ሥርዓት። በዘመናት መካከል ከአርብቶ አደሩ እስከ አርሶ አደሩ፣ ከነጋዴው እስከ ላብ አደሩ፣ ከተማሪው እስከ ምሁሩ፣ ከሠራተኛው እስከ ወታደሩ፣ በከተማ በገጠር በሁሉም ቦታ ለሁሉም ሰው ጥያቄ ነበረ። ከፈተና ወደ ልዕልና እስኪሻገር 1960 የኢትዮጵያ ፖለቲካዊ ሁኔታ ትኩሳቱ ጫፍ ደርሷል። የከረመው ሀገራዊ ሕመም እንዲያሽር ሦስት መሠረታዊ ጥያቄዎች አመጽ በቀላቀለ መንገድ ለመፍትሄ ጎልተው ይሰማሉ። መሬት ላራሹ፣ የብሔር እኩልነትና የዴሞክራሲ ስርዓት ጥያቄ። የንጉሡ ስርዓት ካቢኔ በመቀያየር ጥገናዊ ለውጥ ቢሞካክርም እኒያን ጉልህ ጥያቄዎች ግን መመለስ አልተቻለውም። የካቲት 25 ቀን 1967 ዓ.ም የገጠር መሬት አዋጅ ታወጀ። ይህም የመሬት ላራሹን ጥያቄ ሲመልስ የብሔር ጥያቄና የዴሞክራሲ ስርዓት ጥያቄን የኢህድሪ መንግስት በይደር አቆያቸው። ጥያቄዎቹ አታጋይ ሆነው የቀጠሉና ስርዓቱን የቀየሩ ሆነው ቀጠሉ። የንጉሣዊ ስርዓት በወታደራዊ የደርግ ስርዓት በኃይል ተተካ። ተስፋ የተጣለበት የመንግስት ለውጥ ሌላ አብዮተኞቹን ወልዶ ያልተመለሱ ጥያቄዎች አሉን ያሉ በቡድንና በአታጋይ ድርጅት ስም ተደራጅተው ታገሉ። በዚህም የደርግ መንግስት ወድቆ ሌላ አብዮታዊ ተተካ። የኢትዮጵያ ጉዞም ከፈነዳው አብዮት ወደ አብዮታዊ፣ ከፊት ለፊት አምባገነን ወደ ስውር አምባገነናዊ ስርዓት ተቀየረም። 1983 ዓ.ም የኢህድሪ መንግስት በኃይል ከወረደ በኋላ ህዳር 29 ቀን 1987 ዓ.ም የጸደቀው የኢፌድሪ ህገ መንግስት የብሔር ጥያቄን ህገ መንግስታዊ እውቅና ሰጥቶታል። ህገ መንግስቱ ከጸደቀ በኋላ ባሉት ሁለት አስርት ዓመታት ሀገሪቱን የመራው ኢህአዴግ በተለይም በኢኮኖሚው ዘርፍ እድገት ቢያስመዘግብም የፍትሐዊነት ችግር በስፋት ሲነሳበት ቆይቷል። ደርግም ሆነ ኢህአዴግ የመለሱት የመሬት ባለቤትነትና የብሔር ጥያቄ የዜጎችን ዴሞክራሲያዊ መብት አሟልቶ የመለሰ ባለመሆኑ ውጤቱ ግማሽ ልጩ ግማሽ ጎፈሬ አይነት ሆኗል።
የመሬት ጉዳይ፣ ራስን በራስ ማስተዳደር እና የዴሞክራሲ ጥያቄዎች ላለፉት 60 ዓመታት ያታገሉም ቢሆኑም መሬት ከነእንከኑም ተመልሷል። ራስን በራስ ማስተዳደር ከነእንከኑም ተመልሷል። ዴሞክራሲ ግን አልተመለሰም። ዴሞክራሲ ካልተመለሰ ደግሞ መሬት አይመለስም። ዴሞክራሲ ካልተመለሰ ደግሞ ራስን በራስ ማስተዳደር አይመለስም። ቁንጮ ዴሞክራሲ ነው።
ከሩብ ክፍለ ዘመን በላይ ያስቆጠረው የኢህአዴግ አመራር በ60ዎቹ የተነሳውን ጥያቄ አሟልቶ ባለመመለሱ የፖለቲካ ስርዓቱ የተወሳሰበ ሆኗል።
በነጻና ፍትሃዊ ምርጫ የኢትዮጵያ ሕዝብ ይዳኘን።
ያለው የስልጣን ክፍፍል የሽወዳ ነው።
ህዝቡ እንዲመርጠን ነው እዚህ መድረክ ላይ ያለ ነው።
በምርጫው በዴሞክራሲያዊ አኳኋን ብቻ ተወዳድረን እናቸንፋለን።
ምርጫ 1997 ኢትዮጵያውያን በውስብስቡ የሀገራችን የፖለቲካ ስርዓት ውስጥ የለውጥ ፍላጎታቸውን የገለጡበት ታሪካዊ ምዕራፍ ነው። ዜጎች በድምፃቸው ዴሞክራሲን፣ የሕግ የበላይነትና የብልጽግና መሻታቸውን በግልጽ አሳይተዋል።
ከምርጫው ማግስት ኢህአዴግ በአንድ በኩል ኢኮኖሚውን ለማሳደግ፣ በሌላ በኩል ዴሞክራሲውን ለማቀጨጭ ሰርቷል። በዚህም በኢኮኖሚው ዘርፍ በተለይም እስከ 2002 ዓ.ም ባሉት ዓመታት ተከታታይ የኢኮኖሚ እድገት ማሳየት ችሏል። በተቃራኒው የዴሞክራሲ ምህዳሩን ይበልጥ እያጠበበው የጥቂቶች ፈላጭ ቆራጭነት በፓርቲውም ሆነ በመንግሥት ሥርዓት እንዲገነግን አድርጓል። ያ የፍትህ፣ የነጻነት፣ የመልካም አስተዳደርና የፍትሐዊ የሀብት ክፍፍል ጥያቄ ታላቁን የአመፅ ምዕራፍ ከፈተ።
በአገሪቱ በሁሉም አካባቢ የሚደረግ ትግል የነበረ ቢሆንም በተለይ ደግሞ በኦሮሚያ ክልል የነበረው የተቃውሞ እንቅስቃሴ፣ በአማራ ክልል የነበረው የተቃውሞ እንቅስቃሴ፣ በሌሎችም ክልሎች በተመሳሳይ የነበሩት እንቅስቃሴዎች፣ በኋላ ደግሞ የትግሉ እየተጠናከረ እየተጠናከረ ሲሄድ በተለይ ወደ 2008/9 አካባቢ የኦሮሞና የአማራ ወጣቶች የጀመሩት የተቃውሞ እንቅስቃሴ ህብረት የተናበበ እንቅስቃሴ እየፈጠረ በመሄዱ ምክንያት አጠቃላይ ህዝባዊ እንቅስቃሴው ወይም ህዝባዊ ተቃውሞ፣ ህዝባዊ አመፁ በከፍተኛ ደረጃ ወደ almost ወደ ጣራ በሚባል ደረጃ የወጣበት ጊዜ ነበረ።
ከፍተኛ ደረጃ ኢፍትሐዊነት፣ የእኩልነት እጦት የሰፈነበት ሁኔታ ነበረ። በአጠቃላይ ሰብአዊና ዴሞክራሲያዊ መብቶች በከፍተኛ ደረጃ የሚሸራረፉበት ሁኔታ ስለነበረ ህዝቡ ወደ አመጽ የገባበት፣ አመጹን ተከትሎ ደግሞ በሀገራችን የሰላም መደፍረስ፣ የኢኮኖሚና ፖለቲካ ደህንነት አለመረጋጋት ተፈጥሯል። ያ የህዝብ ግፊት እንደ ሀገር ለውጥ እንዲመጣ ትልቅ አስተዋጽኦ አበርክቷል።
በመለያየትና በመከፋፈል በዘር አጀንዳ ውስጥ ተወጥሮ ባለንበት ከዚህ ጽንፈኛ አተያይና ሀሳቢዎች በማውጣት ብዝሃነትንና ጠንካራ ሀገራዊ አንድነትን አጣጥሞ አገር ለመገንባት ያስችላል ብሎ መንገድ የጠረገ ፓርቲ ነው ማለት ነው። ይሄ ከፍተኛ የሆነ የይዘት ለውጥ ያለው የብልጽግና መነሻ ነው።
የአመፅ ምዕራፉን የከፈተው የዴሞክራሲ መታሰር፣ የእኩልነትና ነጻነት መጥፋት፣ የኢፍትሐዊ መዋቅራዊ አሰራር መንሰራፋት ነው።
The Ethiopian People's Revolutionary Democratic Front competed on 500 seats and won all the 500 seats.
2007 ሙሉ በሙሉ በሚባል ውጤት ምርጫውን ያሸነፈው ኢህአዴግ በሁሉም አቅጣጫ ጥያቄዎች ተነስተውበታል። ስር የሰደደው ሌብነት፣ ብልሹ አሰራርና የስርዓቱ ቁንጮ አመራር የፈጠረው አግላይ አሰራርና መዋቅራዊ ብዝበዛ የሕዝቡን ቁጣ ቀሰቀሰው። በኦሮሚያና በአማራ የተቀጣጠለው የወጣቶች ቁጣ በሁሉም የሀገሪቱ አካባቢዎች ፈነዳ።
ትህነግ ፈላጭ ቆራጭ የሆነበት፣ የፖለቲካና የኢኮኖሚ ጥቅሙን ለማሳካት የሴራ ፖለቲካ የሚያራምድበት፣ በሴራ ፖለቲካ ልሳካ ሲለውም የመንግስት የጸጥታ መዋቅርን በመጠቀም፣ የደህንነት መዋቅርን በመጠቀም የተለየ ሀሳብ ያላቸውን፣ ያለውን ችግር፣ ጥፋት የሚቃወሙ አካላትን የሚያፍንበት ሁኔታ ነበረ።
በብሔር ስም የሚጠራ ክልላዊ መንግስት ቢኖርም፣ በብሔሩ ቋንቋ የሚሰራ የክልላዊ መንግስት እንዲኖሩ ቢደረግም፣ ዞሮ ዞሮ አገዛዙ የእጅ አዙር የአንድ ወገን አገዛዝ የጥቂት የበላይነት ያለበት በመሆኑ፣ የዲሞክራሲ ስርዓት ደግሞ ጭራሹኑ ከመመለስ ይልቅ አምባገነን ስርዓት ከጊዜ ወደ ጊዜ እየጎለበተ በመምጣቱ፣ ሌብነት እና ዘረፋ እየተባባሰ በመምጣቱ፣ ኢፍትሐዊነት እየነገሰ በመምጣቱ፣ የእኩልነት ማጣት እነኚህ እየተበራከቱ በመምጣት እና ከጊዜ ወደ ጊዜ እየከረፋ የመጣው የሰብአዊ መብት ጥሰቶች እንደገና የኦሮሞ ሕዝብ እና ሌላው የወንድምና እህት የኢትዮጵያ ሕዝብ በዚህ ስርዓት ላይ እንዲያምጽ አድርጓል።
ኢህአዴግ ያው የስም ድርጅት ነው። ኢህአዴግ ማለት ሹፌሩ ህወሓት ነው። ስለዚህ ኢህአዴግ የተነዳበት መንገድ ህወሓት በፈለገው አቅጣጫ ስለሆነ ህወሓት የጥፋት መንገድ ነው። ስለዚህ በአጠቃላይ ኢህአዴግ ሊያስገኝ የሚጠበቀውን ውጤት ሳያስገኝ እንደውም የህወሓት ፍላጎትን አስተናግደው ያለፈ ድርጅት ነው ብሎ መውሰድ ይቻላል።
የግፍ ዋንጫው ሞልቶ ፈሰሰ። መንግሥት አመፁን ለማርገብ የሄደበት መንገድ ሕዝቡን ወደ ቤት የሚመልስ ሳይሆን ይበልጥ ትግሉን የሚያቀጣጥል ሆነ። ሕዝባዊ አመፁ በሁሉም አካባቢ ተቀጣጠለ። አፈሙዝ መፍትሄ ከመሆን ይልቅ ጋዝ ሆኖ የወጣቶችን የለውጥ ፍላጎት አቀጣጠለው። የወጣቶች የአደባባይ አመፅና በፓርቲው ውስጥ የለውጥ አመራሩ ትግል ግፈኞች ለዓመታት የገነቡትን የጸጥታ፣ የደህንነትና የምዝበራ መዋቅር ሰነጣጠቀው። የአስቸኳይ ጊዜ አዋጅ፣ ስውር አፈናና ግድያ፣ ዛቻና ማስፈራሪያ እንዲሁም እስር ከውስጥና ከውጭ የበረታውን የለውጥ ኃይል መግታት አልቻለም። ከምዝበራ አፈናና ግድያ መዋቅሩ ላይ በማናለብኝነት ለ3 አስርት ዓመታት ተፈናጦ የቆየው ኃይል ተፍረከረከ። ከሞት ጋር ፊት ለፊት በጽናት የቆሙት የለውጥ ኃይሎች አስፈሪ ግርማቸውና ፈጣን እንቅስቃሴያቸው በዝቅጠት በበሰበሰው አመራር ላይ እንዲበረቱ አደረጋቸው። ከድርጅቱ ውስጥ የተወለደው የለውጥ አመራር በአዳዲስ ፈጣንና ውጤታማ የትግል ስልት የሕዝቡን የለውጥ ፍላጎት ከውስጥ መምራት ያዘ። በአመፅ ምዕራፍ ለእውነተኛ ዲሞክራሲ የጸናው አመራር ትግሉን የማይቀለበስ ደረጃ ላይ አደረሰው። በእያንዳንዱ ቀውስ መሃል ታላቅ ዕድል አለ የሚለውን መርህ በውጤት ተገበረው። እሳትና ጭድ የተባሉት አማራና ኦሮሞ አንድ ሆነው አረሙን መንቀል ያዙ። ለውጥን የመለወጥ አቅም የገነቡት የለውጡ አመራሮች የትኛውን ፈተና የሚበግራቸው አልሆኑም። የደህንነቱ ወከባና ማስፈራሪያ፣ በክልሎች መካከል ግጭት በመፍጠር በሚሊዮን የሚቆጠሩ ዜጎችን ማፈናቀል አልበገራቸውም። በድርጅቱ ውስጥ ጥልቅ ተሃድሶ በሚል የህወሓት የበላይነት የለም የሚለውን አቋም ለማስያዝ ትምክህትና ጠባብ በሚል ታፔላ የሞከሩት ሁሉ አልተሳካም። ወታደሩን ወደ ስልጣን ለማምጣት ያቀዱት ሁሉ ከሸፈ። በጥቅሉ ቆሞ ቀሩ የህወሓት አመራር ከድርጅቱም ከህዝቡም የቆመበት እንዲከዳው ያደረጉ ሁኔታዎች ተጠናክረው ቀጠሉ። የ17ቱ ቀን የሥራ አስፈጻሚ ግምገማ ህወሓት አለባብሶ ሊያልፍ ያቀደበት ቢሆንም ሌላ አስደንጋጭ ክስተት ተፈጠረ።
የመፍትሄ አቅጣጫዎች የመፍትሄው አካል ለመሆን
የወቅቱ ጠቅላይ ሚኒስትር ኃይለማርያም ደሳለኝ የመፍትሄው አካል ለመሆን ስልጣን እንደሚለቁ አስታወቁ።
በገዛ ፍላጎቴና ፈቃዴ የኢህአዴግ ኃላፊነትንም ሆነ የመንግስት ኃላፊነትን ለመልቀቅ ጥያቄ አቅርቤያለሁ።
ዙሩ ከረረ። ቆሞ ቀሩ ያለ አቋም በግራ መጋባት ቆመ። ሰበር ዜናዎች ቀጠሉ። ሁሉም ነገር ከህወሓት ቆሞ ቀሮች ቁጥጥር ውጭ ነበር። የግንባር ስጋ ሆኖ የታገለው አመራር ለውጡን የሚመራበትን አቅጣጫ በፍጥነት አስተካክሏል። የነበረውን ሙሉ በሙሉ ከሚቀይር አብዮት ይልቅ የተበላሸውን በጥልቀት የማረም፣ የነበረውን መልካም የማስቀጠልና የለውጡን መሠረታዊ ጥያቄዎች የመመለስ ፈጣን የሪፎርም ሥራ ውስጥ ነው። ታላላቅ ውሳኔዎች የሰበር ዜና አብዮቶችን ፈጥረዋል። መጋቢት 24 ቀን 2010 ዓ.ም የለውጡ አመራር ከአዲስ የለውጥ እሳቤ ጋር ተገለጠ። የኦዴፓ ሊቀመንበር ዶክተር አብይ አህመድ የኢፌዴሪ ጠቅላይ ሚኒስትር ሆነው በሕዝብ ተወካዮች ምክር ቤት ተሾሙ። ኢትዮጵያውያን ኢትዮጵያን በስሟ ደጋግመው ሊጠሯት ከ27 ዓመት በኋላ በመሪያቸው ተቻላቸው።
ሀገራችን ኢትዮጵያ በመንግስት አስተዳደር ስርዓቷ ሰላማዊ ስልጣን ሽግግር በምታከናውንበት በዚህ ታሪካዊ ቀን በተከበረው ምክር ቤት ፊት ቀርቤ ይህንን ንግግር ለማድረግ ስለበቃው የተሰማኝን ልዩ ክብር ለመግለጽ እወዳለሁ።
Change has come to Ethiopia. This change has a name: Abiy Ahmed.
ኢትዮጵያዊነት ያስተማረን እውነታ በጊዜያዊ ችግር ተሸንፎ መውደቅን ሳይሆን ፈተናዎችን ወደ ዕድልና መልካም አጋጣሚ ቀይሮ ድል መቀዳጀት ነው።
በእኩል ተጠቃሚነት ላይ በልማትም በተለያዩ የማህበራዊም የኢኮኖሚ ልማትም መሰረተ ልማትም ላይ የሚታዩ አድሏዊ አሰራሮች ከአካባቢ አካባቢ ልዩነት በሚፈጥር ሁኔታ ለአንዱ አካባቢ ያደላ ሌላውን አካባቢ የዘነጋ አይነት የልማት እንቅስቃሴ በተለይ ከመሰረተ ልማት ጋር ተያይዞ ከፍተኛ ተቃውሞ እንዲቀሰቀስ ያደረገ ምክንያት ነበረ እና ከዚህ ከፖለቲካ ከኢኮኖሚም ከማህበራዊ ችግሮችም ጋር ተያይዞ ህዝቡ ለውጥ እንፈልጋለን የሚል ከባድ ሊባል የሚችል እንቅስቃሴ እያደረገ የነበረበት ሁኔታ ነበረ።
በራስ አስተዳደር ውስጥ ጣልቃ ገብነቶች ቀንሰው ሞግዚት አስተዳደር የማስቀመጥ ሁኔታ ቀርቶ ክልሎች እውነተኛ በሆነ አኳኋን ራሳቸውን በራሳቸው የሚያስተዳድሩበት ሁኔታ እንዲኖር ነው የተደረገው። በጋራ አስተዳደር ውስጥ ደግሞ በተለይ ሁሉም የሀገር ባለቤት የሚሆንበት፣ ሁሉም የሚሳተፍበት፣ ሚዛናዊ ውክልና ኖሮት በሀገራዊ ጉዳዮች ላይ ውሳኔ ሰጭነት የሚሳተፍበት ሁኔታ ነው የተፈጠረው ማለት ነው።
ከ2007 ጀምሮ በሕዝቡ አመፅና በትግል ለውጡን በለወጡ መሪዎች የመጣው ሀገራዊ ለውጥ ወደ ኋላ ላይመለስ እውን ሆኗል። ለውጡን የተገዳደረው ኃይል ግራ እንደተጋባ ኢህአዴግ የመጨረሻውን ጉባኤ ከመስከረም 23 እስከ 25 2011 ዓ.ም ሐዋሳ ላይ አደረገ። ከ2010 በኋላ ለውጡ መሬት ሊይዝ በስኬትና ተግዳሮት ታጅቦ ሊጠራ በመደፍረስ ውስጥም ሆኖ ቆሞ ቀሩ የህወሓት አመራር ግራ እንደተጋባ ነበር። የሚያለቅስ፣ የሚከስ፣ የሚያሞግስ።
ዝም ብሎ በሮ ሄዶ አስመራ ኢሱ እያለ አንዳንዶቻችን የማንደፍረው የምንታወቅ ሰዎች ነን። ወደ አፎም ኢሱም እያለ እንትን የሰራው ስራ
ሰላም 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 ለኢትዮ ኤሪትራ ብላችሁ ዘምሩ፣ ክርስቲያን ሙስሊሙ ሕዝቤ ሆይ በጋራ።
By the way ተራ ነገር ነው ዝም ብለን ስናየው ከላይ ግን profound ነው፣ profound ነው የመጣው ለውጥ።
ትግራይ ኩርዓት ታሪክ ሃገርናን መበቆል ስልጣንናን ዝኾነ ሓወልቲ ኣክሱም ዝርከበላ ቦታ እያ።
Kabajamtoonni halaabi ummatu habay wagartanii agartan ta'e.
ኦማዴር አፋር ኡመታይ ማሕሴኒ።
አብሰንቴንታ ሰጀ ጎቺ ከምባቱ።
በብዙ ደስታ ነው የመጣነው ወደ ጎንደር፣ ወደ ቤታችን እንደመጣን ነው የሚሰማን።
Abbootii gadaa, abbootii amantaa, jaarsolii biyyaa, qeerroo gaachana Oromoo hundaaf.
አዲስ እሳቤ እውን ሆኗል። የፖለቲካችን አውድ ተቀይሯል። ከሰው ልብ ርቆ የቆየው የሀገራችን የፖለቲካ ትርክት ተቀይሮ ፍቅር፣ ይቅርታ፣ አንድነት፣ ኢትዮጵያዊ ቤተሰባዊነት በሚሉት እሳቤዎች መተካት ጀምረዋል። መንገዱ ከጉዟችን፣ ሕንፃው ከኑሯችን፣ ግድቡ ከብርሃናችን፣ እርሻው ከጓዳችን፣ ፋብሪካው ከቤታችን፣ ጤናው ከሕይወታችን፣ ትምህርት ከመሻገራችን፣ ሀገር ከህልውናና ለውጡ ከእኛ ጋር እንዲሆን የሚያሻግር አዲስ ሰውኛ ትርክት ተጀምሯል። ለዘመናት የኖረው በይሁነኝ የተተወው ኢትዮጵያዊ የእርቅና የሰላም እሴቶች፣ ሀገር በቀል እውቀቶች ከለውጡ ማግስት የሀገራዊ ህልሞቻችን ወረት ሆነዋል። የለውጡ አመራር በኖረው ኢትዮጵያዊ እሴት የቆሸሸውን ማጽዳት፣ የተበላሸውን ማረም፣ የተዘጋውን መክፈት፣ የተጣላውን ማስታረቅ ይዟል። የታፈኑ ሚዲያዎች ልጓም ተበጥሷል።
የታሰሩት ወደ ቤታቸው፣ የተሰደዱት ወደ ሀገራቸው ተመለሱ። የጠቅላይ ሚኒስትሩ የጉዞ መልስ ስደተኞችን የጫነ ሆነ። ለዓመታት ሆድና ጀርባ ሆነው የኖሩት የሃይማኖት አባቶች በጋራ ጸለዩ።
ቃል ገብቼ ነበር እኮ ጠይቆታለሁ ብዬ እየጸለዩ ነው።
ሐሳባቸውን በነጻነት የገለጹ፣ ዴሞክራሲያዊ ስርዓት እንዲገነባ የሞገቱ፣ በብዕራቸው የታገሉ፣ ዜጎችን ዕውቀት ያካፈሉ ከ40 በላይ የአዲስ አበባ ዩኒቨርሲቲ መምህራን ከሥራ ገበታቸው ተባረሩ። የነበረው ስርዓት ከተቋማት እስከ ግለሰቦች ለአገዛዙ ስርዓት ናቸው ያላቸውን በሙሉ የቂም በቀል መወጣጫ ያደርጋቸዋል። የለውጡ መንግስት ግን ሀገርን በመደመር እሳቤና በይቅርታ ልብ ለማሻገር በወሰደው እርምጃ ባልሰራው ጥፋት ይቅርታ ጠይቆ መምህራኖቹን ወደ ሥራ ገበታቸው እንዲመለሱ አድርጓል።
እኔ በህይወት እያለሁ ነው ያለችው። እኔ በህይወት እያለሁ እናንተ ኮሌጅ አቋቁማችሁ አይደለም ሌላ ማናቸውንም ስራ ሰርታችሁ አትበሉም አለች።
የአምሳዎቹ መምህራን በሚመለከት ይቅርታ ጠይቅልንና መልሳቸው፣ እነሱም ይጠይቃሉ፣ እኛ እንጠይቃቸዋለን። እኛ በበደልን ይቅርታ መጠየቅ ያለብን እኛ ነን። ግን ፕሮፌሰር መራራን መልሰናቸዋል መሰለኝ፣ ዶክተር ዳኛቸው ተመልሰዋል። ስለዚህ ከነሱ የተለየ አይደለም፣ ይመለሱ። ሲመለሱ በእኔ ቦታ ሆነ ብትነግራቸው የምፈልገው ነገር በደልን እርሱ በላቸው።
ከጥቅሙ ከተገፋው የህወሓት አመራር ውጪ ለውጡ የፈጠረው ደስታና ተስፋ ሁሉም ቦታ አለ። በዚህ የስኬት ምዕራፍ ለውጡ የገፋው ህወሓት ለዓመታት የቀበራቸውን ፈንጂዎች ለማፈንዳት ፊውዝ ማጠባበቅ፣ ስምሪት መስጠት፣ መቀሌ መሰባሰብ ጀምሯል። ከለውጥ አመራሩ እንቅስቃሴ ባልተናነሰ የህገወጥ የመሳሪያ ዝውውር፣ የገንዘብ ዝውውርና ሌሎችም ህገወጥ እንቅስቃሴዎች ይከወናሉ። ለህዝብ የዓመታት ጥያቄ ምላሽ በፈጠሩ ሁነቶች መካከል ፈንጂዎቹ ለ27 ዓመታት ከተቀበሩበት መፈንዳት ጀመሩ። የመደፍረስ ምዕራፉ በስኬትና ተግዳሮት፣ በፈተናና ድል ቀጠለ። የተሸነፈው ትህነግ አሁንም ይህ የንጹሐን እንባ እንዲቆም አይፈልግም። ትግሉ በደም አፍሳሾችና በእንባ አባሾች መካከል ቀጥሏል። እኔና እኛ በሚሉ፣ እንጠቀምና እንጥቀም፣ እንዝረፍና እንስራ፣ እናፍርስና እንገንባ በሚሉት መካከል ሆኗል። ሀገርን ወደ ኋላና ወደፊት፣ የህዝብን ሀብት ወደ ኪስና ወደ ህዝብ በሚሉ፣ እንግዛችሁና እንገዛም በሚሉ፣ ወደ ድህነትና ወደ ብልጽግና በሚሉ ኃይሎች መካከል ትግሉ እንደቀጠለ ነው። በዚህ መካከል የለውጥ አመራሩ አንድ ሀገራዊ አጀንዳ አነሳ። ጥያቄው በ1996 ዓ.ም ከተካሄደው አምስተኛው ድርጅታዊ ጉባኤ ጀምሮ አጀንዳ እየሆነ በይደር የቆየ ነው። እውነተኛ ዴሞክራሲያዊ ስርዓትን ለመገንባት የሚያስችለውን ውህድ ሀገራዊ ፓርቲ እውን እናድርግ የሚለው አጀንዳ ከፊት መጣ። 2012 ዓ.ም የብልጽግና ፓርቲ ቀድሞ አጋር በሚል ሲጠሩ የቆዩትን ፓርቲዎች አካቶ ተመሰረተ። ብልጽግና ከ1960ዎቹ ጀምሮ ያልተመለሰውን እውነተኛ ዴሞክራሲያዊ ስርዓት የመገንባት አጀንዳን ይዞ አዲስ የለውጥ ምዕራፍ ከፈተ።
ኢህአዴግ ከጊዜ ወደ ጊዜ ስንቁን እየጨረሰ በመምጣቱ በህዝቡ የለውጥ ገፊነትና በራሱ በኢህአዴግ ውስጥ ባሉ ድርጅቶች እና የለውጥ ኃይሎች ሳቢነት ውጩና የውስጡ ትግል ተመጋግቦ አገራዊ ለውጥን እውን አድርጓል። ይህን አገራዊ ለውጥ ለመምራት ደግሞ ፓርቲዎች፣ ድርጅቶች ተዋህደው ብልጽግና ፓርቲን መስርተዋል ማለት ነው።
የብልጽግና ፓርቲ አመሰራረትም ከዚሁ ሀገር በቀል እሴቶችና ሀሳቢዎች የመነጨ፣ የመሃሉን መንገድ የመረጠ፣ የንትርክና ቂም በቀል ፖለቲካ እንዲያበቃ በጽናት ለመስራት ከውስጥ ከነበሩት የለውጡ አመራሮች የመነጨ የፓርቲ ስርዓት በመሆን የያኔውን የተማሪዎች አመጽ መነሻ የዴሞክራሲና ሰብአዊ መብት ጥያቄ በእውነተኛ መንገድ ለመመለስ ዋጋ ሰጥቶ የለውጡን መንገድ አስቀጠለም።
አፋርን የሚወክሉ የአፋር አመራሮች ከመጀመሪያው ከእቅዱ ጀምሮ፣ ከውሳኔ ሀሳቡን ጀምሮ በጋራ የሚያመጡት ሀሳብ ነው ብሎ በጸጋ ይቀበላል አፋር ሕዝብ። ስለዚህ እኔን ወክሎ በእነዚህ ሂደቶች ላይ የሚሳተፍ ሰው አለ ብሎ ያምናል ማለት ነው። የተጫነብኝ ሳይሆን የኔ ነው ብሎ ነው የሚቀበለው እና በጣም በጸጋ የተቀበለው፣ ከዳር እስከ ዳር 100% እንደ ህዝብ የተቀበለው ፓርቲ ነው። ስለዚህ ከዚህ በፊት የነበረው አካሄድ ልዩነት ይኖረዋል። የተሻለ ለውጥ አገኛለሁ፣ የተሻለ ልማት አገኛለሁ፣ የተሻለ መልካም አስተዳደር ችግሮች ይፈታሉ በሚል መነሻ ነው።
ለህዝቦች እኩልነት አሁንም የከፋፋይ ተብሎ ሲካሄድ የነበረውን ሰብሰብ አድርጎ አንድ ጠንካራ አገራዊ ፓርቲ የተመሰረተበትና ሁሉም አካባቢዎች በነፃነት ሀሳቡን የሚያንጸባርቅበት፣ ነፃነት አገኝቶ በክልሉም ይወስናል፣ በአገሪቱም ውሳኔ ያስተላልፋል ማለት ነው። በአገሪቱም ያለው ኢኮኖሚ እድገትም ይመለከተዋል፣ የፖለቲካ ሁኔታም ይመለከተዋል፣ የማህበራዊ ሁኔታ ይመለከተዋል፣ ያለው የሰላም ሁኔታ በአጠቃላይ ያለው ሁኔታ ውሳኔ እያስተላለፍን የምንሄድበት ሁኔታዎች እየተፈጠሩ ነው ያለው።
እውነተኛ ፌዴራሊዝም አልነበረም። የውሸት ፌዴራሊዝም፣ የሞግዚት አስተዳደር፣ የውክልና ፌዴራሊዝም ነበር ሲካሄድ የነበረው። እንግዲህ እነዚህ ነገሮች በተለይም ከለውጡና ከውህደቱ በኋላ በከፍተኛ ሁኔታ ተቀርፈዋል ብለን መውሰድ እንችላለን። ለምሳሌ ያክል የሀረሪ ብሔራዊ ሊግ በውህደቱ ከብልጽግና ፓርቲ ምስረታ በኋላ በአንድነት እየተንቀሳቀሰ በጋራ እንናገራለን፣ በጋራ እንወያያለን፣ ዋና ዋና ሀገራዊ ጉዳዮች ላይ ተወያይተን ውሳኔዎችን እናስተላልፋለን። ምንም አይነት ልዩነት የለም ማለት ነው።
ምንም እንደው ህገ መንግስት የሌለው አገር እስከሚመሰል ድረስ ብዙ የህግ ጥሰቶች የነበሩበት ሁኔታ ነው። ይህንን ነው መነሻችን አድርገን አሁን ዛሬ ያለን አገራዊ ፓርቲ በምንመሰረትበት ጊዜ፣ እኛም የዚያው የውሳኔ አካል በምንሆንበት ጊዜ፣ አሁን freely በማንኛውም መብታችን ወይንም በራሳችን አስተዳደር የመናገር፣ ተግባራዊ የማድረግ ሁኔታዎች exercise እያደረግን ነው ያለው። የመደጋገፍ ሁኔታዎች እንዳሉ ሆኖ full authority ለክልሉና ክልሉ ለሚመሩት አካላት የተሰጠበት ሁኔታ ነው ያለው።
የሶማሌ ሕዝብ እና የክልሉ ነዋሪ በሰላም የሚንቀሳቀስበት፣ ማንም አይጠረጥረው፣ በአገሩ ኮርቶ በኢትዮጵያዊነቱ አምኖ የሚኖርበት ሁኔታውን በጣም በከፍተኛ ደረጃ የተፈጠረበት ነው ያለው። እንግዲህ ቀድሞ አጋር በሚል የነበረው የተሳትፎ መገደብ ጉዳዮች አሁን ሙሉ ለሙሉ ተነስተዋል። ስለዚህ በአገሪቷ ማንኛውም ዕጣ ፈንታ ጉዳይ ላይ የሶማሌ ሕዝብም እንደ ሌላው የኢትዮጵያ ሕዝብ በሙሉ ተሳትፎ ነው የተሳተፈ ያለው። በአመራር ደረጃም እንሳተፋለን ሙሉ ለሙሉ፣ በህዝብም ደረጃ እንሳተፋለን። አገሩን በማዳንም ሙሉ ለሙሉ የተሰለፈበት ሁኔታ ነው ያለው።
ጠንካራ ሀገረ መንግስት ለመገንባት የጠንካራ ተቋማት መኖር አስፈላጊ ነው። ከ1983 ወዲህ በነበረው ስርዓት የትህነግ ቁንጮች ጠንካራ መንግስት ከመመስረት ይልቅ ጠንካራ ፓርቲ ፈጥረዋል። በዚህም ጥቂት የስርዓቱ ቁንጮች ለመዋቅራዊ ምዝበራ፣ ለመብት ረገጣ፣ ለአፈናና ግድያ ተጠቅመውበታል። ብልጽግናን የመሰረተው የለውጡ አመራር ጠንካራ ተቋማትን በመገንባት ሀገረ መንግስቱን የማጽናት ወሳኝ ስኬቶችን አስመዝግቧል። የፓርቲ ህልውና ጠባቂ የነበረው የጸጥታና የደህንነት ተቋማትን ሪፎርም በማድረግ በሀገራዊ እሳቤ እንዲቃኙ የአሰራር፣ የአደረጃጀትና የዘመናዊ ቴክኖሎጂ እንዲታጠቁ ተደርጓል። የፍትህ ተቋማትን የማጠናከር፣ ምርጫ ቦርድና የሰብአዊ መብት ኮሚሽን የመሳሰሉትን የዲሞክራሲ ተቋማት ነፃና ገለልተኛ ሆነው ቅቡልነት ኖሯቸው እንዲደራጁ ተደርጓል።
ህብረ ብሔራዊ ፌዴራል ስርዓት ብዝሃነት ማስተናገጃ እንጂ ልዩነት መስበኪያ አለመሆኑን ለማስገንዘብ ሰፊ ስራ ተሰርቷል። ከዛም ውጪ ህብረ ብሔራዊ ፌዴራል ስርዓቱ እኩልነትን፣ ፍትሐዊነትን የሚያሳድግ መሆኑን በተግባር ጭምር ማረጋገጥ ስለሚጠይቅ ከዚህ ቀደም ሲነሱ የነበሩ ከእኩልነት ጋር ተያይዞ ከፍትሐዊነት ጋር ተያይዞ የነበሩ ችግሮችን ለመቅረፍ ብዙ ስራ ተሰርቷል።
ኢትዮጵያ ያሸነፈችበት ስድስተኛው ሀገራዊ ምርጫ የነፃና ገለልተኛ ተቋም ምስረታ ውጤት ነው። ምርጫውን ቅቡልነት ለማሳጣት ከውጭም ከውስጥም አስቀድሞ የሰሩ አካላት ቢኖሩም ምርጫው አሳታፊ ዴሞክራሲያዊ ሆኖ መጠናቀቁ የለውጡ ቁልፍ ስኬት ነው። በምርጫው አዲስና አሻጋሪ ሐሳብ ይዞ የመጣው ብልጽግና ማሸነፉ ደግሞ ለለውጡ አመራር ሌላኛው ድርብ ድል ሆኗል። ክረምቱ ዕድልና ተስፋ እያዘለ ይመጣል። ለእያንዳንዱ ክረምት ታቅዷል። ሽሚያው ከወቅትና ከሀገራዊ ህልም ጋር ነው። ሁሉም በሥራ ላይ ትኩረቱን አድርጓል። የባከነ ጊዜ የለም። ብርቱ ክንዶች በብሩህ እሳቤ ምድሪቱን አረንጓዴ ለማልበስ ሚሊዮኖች ተሰልፈዋል። ባለፉት 4 ዓመታት የክረምት ጊዜ ከሀገር የተሻገረና ለቀጠናው የሚተርፍ አረንጓዴ አሻራ ማሳረፍ ተችሏል። ኢትዮጵያን አረንጓዴ የማልበስ ሥራ የግብርና ሥራዎችን የማዘመን፣ ሀገር በቀል የኢኮኖሚ አቅጣጫ፣ የግሉን ዘርፍ በኢኮኖሚው በስፋት የማሳተፍና የመንግስትን ተሳትፎ መቀነስ፣ ሀብት የመፍጠር አቅም፣ ብዝሃ ዘርፍ ኢኮኖሚ መገንባት፣ ማሳተፍ፣ ብዝሃ ተጠቃሚነትና ፍትሐዊነት፣ ኢንዱስትሪ፣ ማዕድን፣ ቱሪዝም፣ ዲጂታል ኢኮኖሚ፣ የትምህርትና ምርምር ተቋማት ግንባታ የብልጽግና ፓርቲ የኢኮኖሚ አቋሞችና አቅጣጫዎች ናቸው።
ሪፎርሙ ባይኖር ኖሮ የለየለት አደጋ ውስጥ ይከተል ነበር በኢኮኖሚ ረገድ ማለት ነው። ስለዚህ ኢኮኖሚው ይህንን ሁኔታ መቋቋም የቻለበት ዋና ምክንያት የባለፉት 3-4 ዓመታት የተደረጉት ሪፎርሞች ናቸው። አሁንም positive የሆነ growth በከፍተኛ ደረጃ ያለበት ሁኔታ ነው ያለው። የበጀት ጫናው ምንም እንኳ በጣም ከፍ ቢልም አሁንም ጫናውን ተቋቁሞ የቀጠለበት ሁኔታ ነው ያለው። የውጭ ምንዛሬ ጫናም በጦርነቱ ምክንያት ከፍ ቢልም እሱንም resilient በሆነ መልኩ መቋቋም የቻልንበት ሁኔታ ነው ያለው። ይሄ ጫና እንግዲህ በቀጣይ ዓመታት የሚቀጥል ይሆናል። ስለዚህ አሁን የተጀመሩት የሪፎርም ስራዎችን የበለጠ ማጠናከር ይጠይቃል። የሀገራችን ደህንነት የመጠበቅ፣ ሰላሙን የማዝለቅ ስራ በከፍተኛ ደረጃ መስራት ይኖርበታል። በትምህርት እና ሙያ ላይ አሁንም invest ያደርጋል። በመሰረተ ልማት ላይ invest ያደርጋል። የመንግስት ቢሮክራሲና አሰራር ለልማት እና ለመልካም አገልግሎት ምቹ እንዲሆን የማድረግ ጉዳይ ይሰራል። ሌላው የሀገር ውስጥ ኢንቨስትመንትና የውጭ ኢንቨስትመንትን በከፍተኛ ደረጃ በማሳደግ የእድገት ምንጮችን በማስፋት ዘላቂ ብልጽግናን ማረጋገጥ ነው። ስለዚህ በዚህ ረገድ የተጀመሩ የሀገር በቀል ኢኮኖሚ ሪፎርም ስራዎች አሁንም ተጠናክሮ ይቀጥላሉ ማለት ነው። መንግስት ከዚህ በፊት ዝግ አድርጎ የነበራቸው ሴክተሮችንም በመክፈት ተጨማሪ የኢንቨስትመንት አቅም፣ የውድድር አቅም፣ የምርታማነት አቅም እንዲመጣ ይሰራል። ለምሳሌ ቴሌኮም አንዱ የሪፎርም ማዕከል ነው የነበረው። ተጨማሪ ቴሌኮም ኦፕሬተር በሀገር ውስጥ እንዲገባና አሁን አገልግሎት በቅርቡ መስጠት ይጀምራል። ይሄ ተወዳዳሪነትን እና የአገልግሎት መስፋትን አጠቃላይ ከዲጂታል ኢኮኖሚ ጋር ያለውን የእድገት ምንጭነትን በከፍተኛ ደረጃ የሚያሳድግ ነው የሚሆነው። የእኛም የቴሌኮም ኩባንያ ምርታማነት፣ አገልግሎት ተደራሽነት በከፍተኛ ደረጃ እያደገ ነው ያለው። ይሄንንም የበለጠ ተጠናክሮ የሚቀጥልበት ሁኔታ ነው ያለው። የ banking sector በአጠቃላይ የነበረው የብድር አቅርቦትም ሆነ ቢሰበስቡት የቁጠባ መጠንም በከፍተኛ ደረጃ እያደገ ነው ያለው። ይህንን እንግዲህ modernize የማድረግ የካፒታል ገበያን በመክፈት የማሳደጉ ስራ ተጨማሪ ስራ ይሰራል ማለት ነው።
ከተሞችን ለነዋሪዎች ምቹ ማድረግ፣ ግብርናን ማዘመን፣ በምግብ ራስን ከመቻል አልፎ የውጭ ምንዛሬን የሚያስቀር የበጋ መስኖ ልማት ከአረንጓዴ አሻራ ጋር ተሳስሯል። ይህ ግብርናን የማዘመንና ዘላቂ ልማትን የማረጋገጥ ተግባር በ10 ዓመት የብልጽግና ስትራቴጂክ ዕቅድ የሚፈጸም ፈተናን የሚቋቋም ኢኮኖሚን መገንባት የተቻለበት ነው። የለውጡ አመራር የጠቡን ግድግዳ አፍርሶ የሰላም ድልድይ ገንብቷል። የኢትዮ ኤርትራ የሰላም በር የተከፈተው ባለፉት 3 ዓመታት ውስጥ ነው። መንግሥት የተከተለው ብሔራዊ ጥቅምን ያስቀደመ በትብብር ላይ የተመሠረተው ዜጋ ተኮር ዲፕሎማሲና የውጭ ግንኙነት ፖሊሲ ከጎረቤቶቻችን ጋር ሰላም ከመፍጠር አልፎ የቀጠናውን ትብብር ለማሳደግ መሠረት የጣለ ሆኗል። ይህም ከራሳችን አልፎ ዓለም በለውጡ መሪ አማካኝነት ዕውቅና የሰጠው ሆኗል።
The Nobel Peace Prize for 2019 to Ethiopian Prime Minister Abiy Ahmed.
ሁሉም ነገር አልጋ ባልጋ አልነበረም።
ከእያንዳንዱ ስኬት ቀጥሎ ለውጡን የፈተኑ ተግዳሮቶች አጋጥመዋል። ከውስጥና ከውጭ ለውጡን ለማደናቀፍ የተደራጁ ኃይሎች አንዴ ሕጋዊነትን፣ ሌላ ጊዜ ደግሞ የለውጡ ደጋፊነትና ተጠቃሚነትን በመልበስ ሀገርን ለመበተን ሰርተዋል። በተለያዩ ክልሎች ግጭት፣ የሰው ሕይወት መጥፋት፣ የንብረት መውደምና መፈናቀል የለውጡ ፈተናዎች ነበሩ። በአማራ ክልል አመራሮችና የመከላከያ አመራሮች ላይ የተፈጸመው ግድያ፣ የተፈጥሮ አደጋ፣ የአንበጣ ወረርሽኝ፣ የኮቪድ ወረርሽኝ፣ የሦስቱ ሰኔዎች ሀገርን የማፍረስ ሴራዎች የኢትዮጵያ ሌላ ፈተናዎች ነበሩ።
በርካታ ሰው ሰራሽ እና የተፈጥሮ አደጋ የገጠሙን ዘመን፣ አንዴ አንበጣ ይባላል፣ ሌላ ጊዜ ጎርፍ ይባላል፣ ሌላ ጊዜ ኮሮና ይባላል፣ ሌላ ጊዜ ሸኔ ይባላል፣ ሌላ ጊዜ ወያኔ ይባላል። በየጊዜው ፈተና አለበት፣ በከተማም በፐሪፈሪም። ይሄን ሰው ሰራሽና የተፈጥሮ አደጋ ተቋቁሞ ጸንቶ መቆም የሚችልና የሚያሻግር ፓርቲ እንዲሆን ከእያንዳንዱ ፈተና ምን ተምሬያለሁ ብሎ መፈተሽ መቻል ይኖርበታል። ከእያንዳንዱ ፈተና፣ እያንዳንዱ ፈተና ምን ጉልበት ሰጠን፣ በሰከነ grounded በሆነ መንገድ ምን አስበን ራሳችንን ለላቀ ስራና ውጤት እንድናዘጋጅ አደረገን የሚለውን ማሰብና ለውጡን ማጽናት።
የብልጽግና ፓርቲ በመደመር እሳቤ የሕዝቦችን የልማት፣ የነጻነትና የእኩልነት ፍላጎትን በዘላቂነት ለመመለስ ተመስርቷል። ከተማሪዎች ንቅናቄ ጀምሮ የተነሱ ጥያቄዎችን አሟልቶ ለመመለስ የሚያስችለውን አቅጣጫ ነድፏል። ለዚህ ደግሞ ካለፈው በመማር የነበረውን ሙሉ በሙሉ አፍርሶ ከዜሮ ከሚጀምረው አብዮት ይልቅ በነበረው መልካም ላይ እየገነባ የሚሄደውን የሪፎርም አቅጣጫ ተግባራዊ አድርጓል። ተቋማትን መገንባት፣ ያለፉ ድሎችን አስጠብቆ ማስፋት፣ የነበሩ ስህተቶችን ማረም ላይ ተመስርቶ የድርድርና ውይይትን በሚመርጥ እሳቤ ላይ የተመሰረተ የዴሞክራሲ ስርዓት መገንባት የብልጽግና ዋነኛው አቅጣጫ ነው።
የሲዳማ ሕዝብ ትግል ደግሞ የተመለሰበት አግባብ ስናየው ሲዳማ ክልል መሆንና ራሱን በራሱ ለማስተዳደር በሀገሪቷም የጋራ ተሳትፎ እንዲኖረው አገር በጋራ ለመገንባት ይፈልግ ነበረ። ይሄ በብልጽግና ፓርቲ ዘመን ምላሽ አግኝቶ እውን ሆኗል።
እኔ በመረጥኩት፣ እኔ በፈለግኩት የአስተዳደር መዋቅር መደራጀት አለብኝ ብሎ ያቀረበው ጥያቄ ምላሽ በማግኘቱ የእኔ መብት ተከብሯል፣ ማንነቴ ተከብሯል፣ ፍላጎቴ ተከብሯል የሚልበት ትልቅ አጋጣሚ ነው ብለን እንወስዳለን።
ብልጽግና ፓርቲ ህብረ ብሔራዊ ፌዴራላዊ ስርዓት እንዲጠናከር፣ በሁሉም ተጠቃሚነትና ተሳትፎ ላይ ተመስርታ የተገነባች ሀገር እንድትሆን፣ ኢትዮጵያዊ ቤተሰባዊነት እንዲጠናከርና በሐሳብ ልዕልና የተመሰረተ ዴሞክራሲ እንዲጎለብት የሚሰራ ሩቅ ያለመ የዛሬና የነገ የብልጽግና መንገድ ነው።
እባክዎትን በኢትዮጵያ እናቶች ስም፣ በኢትዮጵያ ወላጅ እናቶች ስም እጠይቃለሁ። እሺ፣ አንድ ሁኑልንና ልጆቻችን፣ ሁላችሁም የኛ ልጆች ናችሁ። አንድ ሁኑና ሰላም አውርዱ።
መብረቃዊ የሆነ እርምጃ መወሰድ ነበረበት። ያ መብረቃዊ እርምጃ ባይወሰድ ኖሮ ይህን ጊዜ ትግራይ አሁን ቁጭ ብለን የምናወራበት አይነት ክልል አይሆንም ነበር።
በህልውና ዘመቻ ሀገር ላይ የተከፈተውን ጦርነት በመመከት ከውጭ የሚደረግ የሞግዚት መንግስት የመመስረት ፍላጎት በኢትዮጵያ እንዳይፈጸም ህዝቡ በተግባር አሳይቷል። ለዚህ ደግሞ ሕይወት ለመክፈል የቆረጡ፣ ስለ ሀገር ከሞት በፊት በድፍረት የሚቆሙ ዜጎች መኖራቸው ታይቷል። በኢትዮጵያ ከህዝብ ይሁንታ ውጭ የሚገነባ ስርዓት እንደማይኖር፣ ከዜጎች ድምፅ ውጪ በጉልበቱ ወደፊት ሊመጣ ማንም እንደማይቻለው ህዝቡ በስድስተኛው ሀገራዊ ምርጫ አረጋግጧል።
ክብር ኢትዮጵያ የማምነው አማራጭ የሚለውን የራሱን ሀሳቦች አቅርቧል።
ኢዜማን ይምረጡ። ምልክታችን ሚዛን ነው። ንቁ ዜጋ፣ ምቹ ሀገር።
ወደ ዴሞክራሲ የሚደረገውን የስኬት ጉዞ ሕይወት ሰጥቶ ሀገር የማስቀጠል ትጋቱን ሕዝቡ በሀገር ማዳን የህልውና ዘመቻ ላይም ዳግም አስመስክሯል።
ምንም እንኳን በኢትዮጵያ ውስጥ አይነተ ብዙ ብሔሮች ወይም ዥንጉርጉር መልክ፣ ጠባይ፣ ወግና ልማድ ያላቸው ሕዝቦች ቢኖሩም በእነዚህ ልዩነቶች ውስጥ የሚያመሳስላቸው ኢትዮጵያዊ ማንነት አላቸው። ኢትዮጵያውያን እንደ ማንኛውም ሀገር ሕዝብ በጊዜ ሂደት የተሸመነ የጋራ ጠባይ አላቸው። ኢትዮጵያ የረጅም ታሪክ ባለቤት በመሆኗና ሕዝቦቿ ለረጅም ጊዜ እርስ በርስ የትብብርና የፉክክር ግንኙነት በማድረጋቸው ብዙ ጠባዮችን፣ ባህሎችንና እሴቶችን ተወራርሰዋል።
ዋናው የኢትዮጵያ ዋስ ጠበቃ ኢትዮጵያዊ ስለሆነ ኢትዮጵያዊን የሚያከብር፣ ኢትዮጵያዊን የሚያቅፍ፣ ኢትዮጵያዊን የሚያጎላ ስራ ብንሰራ በድሎት ብቻ ሳይሆን በችግር ጊዜም የምንሻገርበት አቅም እንደሚሆን ተምረናል። ሌላ ምን ተማር? የመደመር ጉልበት። ኦሮሞ ብቻውን ምንም እንደሆነ፣ አማራ ብቻውን ምንም እንደሆነ፣ ወላይታ፣ ሲዳማ ምናምን ጉራጌ ብቻውን ምንም እንደሆነ እንደ ኢትዮጵያዊ ስንቆም ግን ማንም ቢተባበር ምንም ሊያደርገን እንደማይችል አይተንበታል። የተግባር ትምህርት ነው። ይህን ትምህርት ማጽናት ያስፈልጋል። ይህን ትምህርት ማላቅ ያስፈልጋል። ኢትዮጵያውያን በጋራ ስንቆም ብቻ ነው survive የምናደርገው። Otherwise ያለን የጠላት ልክ ያጠፋናል። አብረን መቆም important ነው የሚለውን ተምረንበታል። ማስጠበቅ ማላቅ አለብን።
ሀገራዊ ለውጡን የማጽናትና ኢትዮጵያን የመገንባት ሁለንተናዊ ሥራ ለማከናወን የብልጽግና ፓርቲ ከወዲሁ ወጥኗል። ይህም ብሔራዊ መግባባትን የመፍጠር፣ ኅብረ ብሔራዊ ወንድማማችነትን የማጎልበት፣ በውጤት የሚገለጽ የዲሞክራሲ ስርዓት በመገንባት፣ ፍትሐዊና እኩል ተጠቃሚነትን በማረጋገጥ፣ ዘላቂ ሰላምን በማስፈን፣ የሀገርን ሉዓላዊነትን በማስጠበቅ፣ የዜጋ ተኮር ዲፕሎማሲ ሥራዎችን በማከናወን የሚገለጹ ናቸው።
በሚሰራው የግንባታ ስራ በሚፈለገው ደረጃ የማይለወጡ፣ የዓላማ የአመለካከት ጥራት ጉድለት በስፋት የሚታይባቸው፣ በስሜትና በጥቅም የሚመሩ፣ ከህዝብ ጥቅም ይልቅ የራሳቸውን ጥቅም አስቀድመው ለዛ የሚሄዱ፣ ከፍተኛ የሆነ የስነ ምግባር የዲስፕሊን ችግር ያለባቸው፣ መርህ አልባ የሆነ ትስስር ከተለያዩ አካላት ጋር የሚፈጥሩ አካላትን ደግሞ እያረሙ መሄድ ይጠይቃል።
በመተባበር እና በአዎንታዊ ግንኙነት ላይ ያተኮረ እንዲሆን ነው ትልቁ ማጠንጠኛ። ሁለተኛ፣ ይሄ ፓርቲ ከዜጋ ክብር ጋር፣ ከህብረ ብሔራዊነት ጋር፣ ከነጻነት ጋር እነዚህን መሰረታዊ እሴቶች አድርጎ ይነሳል። በልዩ ልዩ መልክ በተወዳዳሪነት በተለያየ ግንኙነት ወደ ውጭ ለስራም በተለያየ መልክም ሲሄዱ የዜጎቻችን ክብርና ስብዕና ተጠብቆ ጥቅማቸው ተከብሮ የሚኖሩበትን በህግና በግልጽ ማዕቀፍ አሰራር የሚዘረጋበትን በትኩረት ተጠናክሮ እንዲቀጥል እንደ እሳቤ ይወስዳል ማለት ነው።
የብልጽግና ጉዞ በር ተከፍቷል። ከእንግዲህ ኢትዮጵያን የሚያቆማት ነገር አይኖርም። ኢትዮጵያውያን ልንገነዘብ የሚያስፈልገው ከጥቃቅን አጀንዳ፣ እርስ በርስ ከመበላላት፣ ከማያስፈልጉ ሽኩቻዎች ወጥተን ተደምረን ተሰባስበን እንደ ህዳሴ ኢትዮጵያን እንድንሰራና በከፍታ ማማ ላይ እንድናስቀምጥ፣ ተባብረን ሀገራችንን እንድናለማ፣ ወደ ብልጽግና እንድንሸጋገር፣ ፈጣሪ የሰጠንን እድልና ጸጋ እንድንጠቀም፣ ከማያስፈልጉ የቅጥረኛ አስተሳሰቦች እንድንወጣና ኢትዮጵያና ኢትዮጵያ የሆነ እንድንቆም በታላቅ ትህትና ጥሪዬን አቀርባለሁ።
ኢትዮጵያ ዘላቂ ሀገራዊ ብልጽግናን በማረጋገጥ ለዜጎቿ ኩራት፣ ለሌሎች ተምሳሌት ትሆናለች።